السلام عليكم ورحمة الله وبركاته። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እንደምታዩ ሽንኩርት እየቆረጥኩኝ ነው። የምንሰራው ምንድን ነው? በሴንያ የሚሰራ ድንች ነው። እንደ ኳስ አድበልብለን የምንሰራው ነው። እሱንም ደረጃ በደረጃ እናየዋለን። ቀላልና በጣም የሚጣፍጥ ነው። እኔ በጣም ከምወደው ምግብ ነው። ሰርታችሁ ቅመሱትና አስተያየታችሁን ትሰጡኛላችሁ፣ አስተያየታችሁን ታቀብላላችሁ ማለት ነው። ያው የሚያስፈልጉንን ቲማቲም፣ ሽንኩርት እየቆረጥኩኝ አይታችሁኛል። እነሱን ቆራርጬ ጨርሻለሁኝ። ቀጣዩን ደግሞ እናያለን አሁን። እሺ፣ አሁን ደግሞ ጀዘር ካሮት ነው የምንፈቀፍቀው። ካሮቱን ሁሉም ነገር እንደምንፈልገው መጠን ማለት እንደ ሴንያችን ብዛት እንደምንሰራው የምግብ መጠን ሁሉም ነገር ይጨምራል፣ ይቀንሳል። እና ስለዚህ እንደምትፈልጉት መካከለኛ ሴንያ ከሆነ ካሮቱም ደግሞ ትንሽ ከሆነ ተለቅ ተለቅ ያለ ከሆነ ሁለት ሀባ ይበቃቸዋል። ትንንሽ ከሆኑ ደግሞ ቢያንስ አንድ አራት አምስት ሀባዎች ይበቋቸዋል። ለመካከለኛ ሴንያ ማለት ነው። እንደምታዩት ዶሮዋን እየቆራረጥኩኝ ነው። ዶሮዋን እንደዚህ እንደምታዩት በጣም ትልልቅ አይደለም፣ በጣም ትንንሽም አይደለም። ያው መካከለኛ አድርገን እንቆርጠዋለን። እኔ የተጠቀምኩት ሁለት ሰድር ድጃጅ ነው። ሁለት ሰድር ድጃጅ ተጠቅሜያለሁ። እንደምታዩት ቆራርጬ ጨርሻለሁ። የሚያስፈልጉኝን ነገሮች ሁሉንም ቆራርጫለሁ። ሽንኩርቴንም፣ ቲማቲሜንም፣ ካሮቴንም እዛ ደግሞ ዶሮዬንም እንደምታዩት ቆርጬ ጨርሻለሁ። አሁን ዘይት እናደርግና ዘይታችንን ሞቅ ሲልልን ሽንኩርታችንን እንጨምራለን። ሽንኩርታችንን ጨምረን ደግሞ ሽንኩርታችን ወደ መብሰል ሽንኩርታችን ከለሩ ወደ ቡኒ ሲሄድ ቲማቲማችንን እንጨምራለን። ቲማቲማችንን እንደምታዩት ጨምሬያለሁ። ቆረጥ ቆረጥ አድርጌ ነው ያሳያችሁ። ቅድም የቆረጥኩትን ቲማቲም ጨምሬያለሁ። እነሱን በአንድ ላይ አድርገን እናበስላለን። በጣም በጣም መብሰል የለበትም። መካከለኛ የሆነ ብስለት ነው ማድረግ ያለብን። ሽንኩርታችን ወደ ከርቤነት color ሲሄድ ቲማቲማችንን የምናደርገው ማለት ነው። ወይም ቡኒ color ሲሆን ማለት ነው። እንደምታዩት ሽንኩርትና ቲማቲማችን እየበሰለ ነው። ሲቀጥል ደግሞ የምናደርገውን እዚሁ ሆናችሁ ተከታተሉት። በነገራችን ላይ subscribe፣ like፣ share ያላደረጋችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። ሽንኩርቴንም ይቅርታ ካሮቴንም ጨምሬያለሁኝ። ካሮቴን ጨምሬ በነገራችን ላይ ግራ እንዳይጋባችሁ ሽንኩርት አድርጌያለሁ። ሽንኩርት ከለሩ ቡኒ color ሲሆን ቲማቲሜን አደርጋለሁ። ቲማቲሜ ደግሞ ወደ አላርደ ሲበስል የሆነ መሟሟት ነገር አለው አይደል? ልክ እንደዛ ሲሆን ደግሞ ካሮትን አድርጋለሁ። ካሮትን አድርጌ ብዙም አልቆይበትም፣ የተወሰነ ነው። ምክንያቱም ዶሮ ጋር ስለሚበስል ራሱ ብዙም አልቆይበትም። የተወሰነ ለብ ለብ እንዳደረግኩኝ መጀመሪያ የቆራረጥኳቸውን ዶሮ የቆራረጥኩትን ማለት ነው። ይቅርታ፣ እሱን እንጨምራለን ከመቅሎ ላይ ማለት ነው። ከሰራነው ክሽና ላይ፣ ክሽና ነው የሚባለው፣ ከእሱ ላይ የቆራረጥነውን ዶሮ እናደርጋለን። ዶሮውን ስናበስል ማለት ነው የተወሰነ እንዳገላበጥን እሳቱን በጣም ቅንስ አድርገን ማብሰል አለብን። ቢያንስ አንድ 10 ደቂቃ 15 ደቂቃ ያክል ማለት ነው። ውሃ ያመጣል በራሱ ጊዜ፣ ውሃውን እስከሚመጥ ድረስ እንተዋለን። ከዛም በላይ ሊወስድ ይችላል ደቂቃው። እንደምታዩት የጨመርኩት የዶሮ መረቅ ነው። የዶሮ መረቁን ግማሽ ነው የተጠቀምኩት። በነገራችን ላይ የዶሮ መረቅ ስትጠቀሙ ጨው በጣም ብዙም አይልም፣ ጨው አለው ራሱ የዶሮ መረቅ ማለት ነው። እና ትንሽ እንደ ብዛቱ አይታችሁ ጨውን መጠኑን መቀነስ አለባችሁ።
እና ያው ያደረኩት ዝንጅብል፣ ደረቅ ዝንጅብል አድርጌያለሁኝ። መጀመሪያ ላይ ያደረኩት ቁንዶ በርበሬ ነው። ያው በአጠቃላይ ያደረኳቸው ቅመሞች ምን ምን ናቸው የመሰላችሁ? ከሙን አድርጌያለሁኝ፣ የዶሮ መረቅ አድርጌያለሁኝ፣ ቁንዶ በርበሬ አድርጌያለሁኝ፣ ዝንጅብል፣ የደረቅ ዝንጅብል ተጠቅሜያለሁ ማለት ነው። ከዛ እንዳሳያችሁ ያው ትንሽዬ ነው ጨው የጨመርኩት ማለት ነው። እና ዶሮ መረቅ ስትጠቀሙ ጨው አታብዙ፣ የተወሰነ ነው ማድረግ ያለባችሁ፣ ይሞቃል። የዶሮ መረቅ ሳትጠቀሙ እንደሚሆነው አይደለም የጨው መጠን። ወይኔ አልሟሟል እኮ፣ ውሃ ስለሌለው ነው ታውቃላችሁ። ውሃ ቢኖረው ኖሮ ቶሎ ይሟሟል። ዶሯችንም እንግዲህ ወደ መብሰሉ ደረጃ እየሄደች ነው። ያው ትንሽ ውሃ አለው ግን ውሃውን በደንብ እስከሚመጥልን ድረስ እንተዋለን። እሳት ላይ እንደዚሁ እያገላበጥን ውሃውን እስከሚመጥልን ድረስ ማለት ነው። ውሃውን በደንብ ከመጠጠልን በቂ ነው፣ በስሏል ማለት ነው። እንደዛ ሲባል ደግሞ እንዳያርብን ተጠንቅቀን ነው ማለት ያለብን። አያችሁት አይደል? ይታያችኋል፣ ይታያችኋል። ዋለው ገና ይሄን ውሃውም ማለት ነው በደንብ ከመጠጠ በኋላ ነው እንትን የምንለው፣ የምናጠፋው ማለት ነው። ውሃውን በደንብ መምጠጥ አለበት። ውሃውን ካልመጠጠ በምናደርገው ሰዓት ሲበርድ ደግሞ የበለጠ ውሃ የማውጣት ባህሪ ስላለው ውሃውን እንደ እስኪመጥ ድረስ እሳት ላይ ማድረግ አለብን። እንደዛ ስታደርጉ በነገራችን ላይ ዶሮ በስሎ ውሃው ገና ከሆነ እሳቱን ጨምሩና እዛው ሆናችሁ እያገላበጣችሁ ውሃውን አስመጥጡት። ከዛ በኋላ ጥፉት። ያው እንደምታዩት እኔ ጋር ሁሉ ነገር አልቋል። ያው እኔ ያወጣውና እንደምታዩት ምንም ነገር ውሃ ነገር የለውም፣ የደረቀ ነው። እንደዚህ ካደረግን በኋላ ደግሞ ወደ ቀጣዩ part እንሄዳለን ማለት ነው። ውድ ተመልካቾቼ፣ ቪዲዮው ከተመቻችሁ like ማድረጋችሁን፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየቶቻችሁንም ደግሞ ታች comment ላይ ያስቀምጡልኝ። ብርታታችሁ አይለይኝ። የእናንተ ብርታት ለእኔ ጥሩ ጥንካሬ ስለሆነ ድጋፋችሁ አይለይኝ እላለሁኝ። በርቱልኝ፣ ተበራቱልኝ። ቤተሰቦቻችንን እናበርክት፣ ወዳጅን እንሰብስብ። እንደምታዩት የሚያስፈልገኝ ድንች ቀቅያለሁኝ። እንግዲህ እንዳያችሁት ነው፣ ድንቻችን በደንብ ብስል ማለት አለበት። ምክንያቱም እንደምታዩት እንደዚህ በምንፈጭ ሰዓት እንዲፈጭልን መሆን አለበት። ይሄ መፍጫው ከሌላችሁ በቡሽ መጠቀም ትችላላችሁ። ይሄ መጨለፊያው አለ አይደለ? ጠንካራ መጨለፊያው ካለ እሱ በጭልፋው ራሱ እንደዚሁ መፍጨት ትችላላችሁ። እንደዚህ አይነቱ ካላችሁ ደግሞ ጥሩ ነገር በዚህ መጠቀም ትችላላችሁ። አሁን እዚህ ድንቹ ላይ ድንቹን ከፈጨሁኝ በኋላ የምጠቀመው ጅብና ኬሪ ነው። ኬሪ የሚለውን አራት ሀባ ነው የምጠቀመው። እንደምታዩት አራት ነው የምጠቀመው ያደረኩት። ይሄን ደግሞ ኩዝበራ ይባላል። እሱን ተጠቅሜያለሁኝ። ያው ይቅርታ፣ እንደዚህ አድርጌ ግማሹን እንጨምራለሁኝ፣ ግማሹን ደግሞ ምን እንደምናደርግ መጨረሻ ላይ እናያለን።
ይህን እንደዚህ ካደረግን በኋላ ደግሞ ምንድነው የምንጨምረው? እንደምታዩት ትንሽዬ ቁንዶ በርበሬ አደርጋለሁ። ከዚሁ ላይ ጅብና ኬሪያቸው መጀመሪያ freezer ላይ ካለ ማለት ثلاجة ውስጥ ገብቶ ከሆነ አውጥታችሁ ለተወሰነ ሰዓት ያክል ውጭ ማስቀመጥ አለባችሁ። ማነው እንትን በምንል ሰዓት፣ በምንፈጭ ሰዓት እንዲ ማለት የመቅለጥ ባህሪ እንዲኖረው ማለት ነው። Freezer ውስጥ ወይም ثلاجة ውስጥ ካለ ስለሚደርቅ ቶሎ እንትን አይልም፣ የመፈጨት ባህሪው ብዙ አለ አይደለ ደረቅ ነው የሚሆንብን እና ከውጭ የተወሰነ ማስቀመጥ አለብን። ትንሽዬ ጨው አድርጌያለሁኝ። ያደረኩትን ሁሉም አንድ በአንድ እነግራችኋለሁኝ። ቁንዶ በርበሬ ተጠቅሜያለሁኝ፣ فلفل أسود ማለት ነው። جبنة ኬሪ አራት حبة ተጠቅሜያለሁኝ። ከዛ كزبرة ውን አድርጌያለሁኝ ማለት ነው። ጨውንም አድርጌያለሁኝ። ይሄንን ሁሉንም በአጠቃላይ አድርገን በደንብ እናሸዋለን። በደንብ አድርገን ማሸት አለብን። ያ የጨመርነው ሁሉም በአንድ ላይ እንዲቀላቀል ማለት ነው። ሁሉም በአንድ ሁኔታ ላይ እንዲሆን ማለት ነው። አሁን በደንብ አሽቼም እንደምታዩት በደንብ አሽቸዋለሁኝ። ያው እንግዲህ ወደ ሊጥነት ተቀይሯል። እንደዚህ ካደረግን በኋላ በነገራችን ላይ ድንቻችን በጣም እንትን መሆን የለበትም። አሁን ድንቹን ወዲያው እንደቀቀልም ማለት ነው ወዲያውኑ ነው ማውጣት ያለብን። በሰለ በምንል ሰዓት አውጥተን ወደ በሳህን ላይ እናደርጋለን። እዛው ላይ ከተውነው ውሃ የመያዝ ባህሪ ስላለው እንትናችንን ድንቻችንን ያቀጥንብናል እና በስሏን ብለን ስንል ወደ ዳር አድርገን በሰሃን ለብቻው ያለ ውሃ እናስቀምጠዋለን እስከሚበርድልን ድረስ ማለት ነው። እንደምታዩት እንግዲህ ይሄንን ካዘገጃጀን በኋላ ሴንያዬን አመጣለሁ። ሴንያዬን አምጥቼ እንግዲህ እንደምታዩት ቅድም የሰራነውን ዶሮ እናደርጋለን። ያው እንግዲህ ሴንያ መካከለኛ ሴንያ ነው። ትንሽም አይደለም ትልቅም አይደለም። እሺ፣ አሁን እንደዚህ ካደረግን በኋላ እንደምታዩት ዶሮዬን በታች ላይ ነው የምናደርገው። መጀመሪያ ላይ የሰራነውን ዶሮ ከታች ላይ አድርገን ሴንያውን ሙሉ በሙሉ እናለብሰዋለን። ያው እንደምታዩት እንደዚህ ካለበስን በኋላ ደግሞ ድንቻችንን፣ የፈጨነው ድንቻችንን ደግሞ እያድበለበለን እዚሁ ላይ ላይ እናደርጋለን፣ ከዶሮ ላይ ማለት ነው። በነገራችን ላይ ይሄ የድንቹም የማድበልበሉም ማለት ነው በትልቅ የሚፈልግ በትልቅ ማድረግ ይችላል። በትንንሹ ማድረግ የሚፈልግ በትንንሹ፣ በመካከለኛ፣ በቃ እንደተመቻችሁ ማለት ነው። እናንተን ደስ እንዳላችሁ። እንደዚህ እያደረግን ሁሉንም ሙሉ በሙሉ እንደዚህ እያድበለበልን ሴንያውን እንሞላለን። ውድ ቤተሰቦቼ፣ እስካሁን ስትከታተሉኝ የነበራችሁ በሙሉ በጣም በጣም አመሰግናለሁ። አሁን አዲስ የመጣችሁም ደግሞ እንኳን ደህና መጣችሁ እላለሁኝ። ጀኑ ቲዩብ ብላችሁ search በማድረግ ታገኙታላችሁ። በአማርኛም ጀኑ ቲዩብ ብላችሁ search ብታደርጉ ታገኙታላችሁ። እና የዛሬው ስራችን እንግዲህ ስሙን ምን እንደሚባል አላወቅኩትም፣ ብቻ ዩቲዩብ ላይ አይቼ ለምን እኔ አልሞክረውም በሚል ነው። ማለት አረቦቹ ጋር ሲሰሩት ምናምን አያለሁኝ እና እኔ ራሴ ለምንድን ነው ሰርቼ የማልሞክረው በማለት ነው። እና ግን በጣም የሚጥም ነው። እኔ በጣም ተመችቶኛል። ከአረቦቹም ጋር ስበላ ከነሱ ሲሰሩ ምናምን በጣም የሚጣፍጥ ነበር። እና በቤተም ሰርቼ እርርርርር ሴትነትማ ሞልቷል ብዬ ይሄውላችሁ አሪፍ ሆኖ ተዋቶለት ነበረ። ደግሞ በጣም የሚጣፍጥ ነበር የሆነው። አዎ ወሬን እየለጠጥኩኝ የምላችሁን ረሳሁት። ይሄ ክሬሙ ነው ማለት ነው። ከፍቆ ምንድን ነው የሚሉት? ክሬም ጠብኽ እሱን ትንሿን የተጠቀምኩት። ጅብናውንም ደግሞ የምታዩት ትንሿን የተጠቀምኩት። በጣም ትንሽ የምትባለው ሳትሆን ከትንሿ ከፍ የምትላለች ወደ መካከለኛ ነገር ማለት ነው። እሷ ሙሉ በሙሉ ነው የተጠቀምኩት። ክሬሙንም እንደዚሁ ሙሉ በሙሉ ነው የምጠቀመው። ግን ጅብናውን ካደረግን በኋላ ክሬሙን ትንሽ ትንሽ እያደረግን ነው ከጅብናው ጋር የምንቀላቅለው ማለት ነው። ለምን መሰላችሁ? ጅብናው ወፈር ያለ ስለሆነ ክሬሙ ደግሞ ቀጠን ያለ ነው እና ቀስ እያደረግን ነው የምናቀላቅለው። ሁሉንም በአንድ ላይ ካደረግነው የሆነ የመቋቆር ባህሪ ያለው አይደል የጅብና፣ ልክ እንደዛ እንዳይሆንብን ቀስ ቀስ እያደረግን ትንሽ ትንሽ ጣል እያደረግን ከክሬሙ እናቀላቅለዋለን። እሺ ውዶቼ፣ አሁን ክሬሙን ሁሉንም አድርጌያለሁ። ይህንን ካደረግን በኋላ ከድንቹ ላይ ነው የምናደርገው፣ ከቀቀልን ድንች ላይ ካዘጋጀ ነው ማለት ነው። እዚህ ሙሉ በሙሉ እናፈሰዋለን፣ ሁሉንም እናደርገዋለን። በደንብ ማዳረስ አለብን። ቢያንስ ድንቹን አለ አይደለ የተወሰነ እንዲሸፍንልን ማለት ነው። በነገራችን ላይ ውድ ቤተሰቦቼ በጣም ነው የማመሰግናችሁ subscribe ያደረጋችሁኝ ምናምን፣ ግን ደግሞ subscribe አድርጋችሁኝ ደግሞ ተመልካች በጣም ትንሽ ነው። ለምንድን ነው የማትመለከቱት? አይመቻችሁም ነው ወይስ ምንድን ነው? እስኪ አስተያየቶቻችሁን አቅርቡልኝ። የአቀራረቤ ችግር ነው? የቀረጻው ችግር ነው? በቃ ያለውን ችግር ንገሩኝና አስተካክላለሁ። እንዴ ለምን እንዲህ ይሆናል? ለምን ከሌላው ያንሳል የኛ ቤተሰብ? እና ያለውን ሁኔታ ታች comment ላይ ያስቀምጡልኝ። ደግሞ subscribe ካደረጉኝ የበለጠ የሚመለከተኝ subscribe ያላደረገኝ ሰዎች ናቸው። እና ቪዲዮ ከተመቻችሁ subscribe ማድረጋችሁን አትርሱ። ያው እናንተ subscribe ብታደርጉ ምንም እንትን የሚል ነገር የለም ከወደ እናንተ ማለት ነው። ለእኔ ግን ያ በጣም ትልቅ ትርጉም አለውና subscribe ማድረጋችሁን አትርሱ። የደውሏን ምልክትም ጫን በማለት አዳዲስ ቪዲዮ በሚወርድ ሰዓት ቀጥታ ወደ እናንተ ይወርዳል። ባወረድኩበት ደቂቃዎች ውስጥ እናንተ ጋር ይደርሳል ማለት ነው። እና የደወል ምልክቷን መጫናችሁን አትርሱ። ከወደዳችሁት ቪዲዮውንም ደግሞ like ኳን ጠቅ ማድረጋችሁን አትርሱ። ጠቅ ብቻ ነው፣ ሌላ ምንም አይጠይቅም። ያው ቀጠን ያለ ነው፣ ትኩስ ስለሆነ ነው። በነገራችን ላይ ትንሽ ተወት ከተደረገ እንትን ይላል፣ የመያያዝ ባህሪ ያለው። ወይኔ ላበላሸው ነው። ወይ ወይ ወይ፣ ችግር የለም ማን ሊያማው። ከላይ ላይ ረስቸው እኔ ቀድሞ እኔ እኮ እናንተ ጋር ወሬ ስጀምር እረሳዋለሁ ስራዬን። እና ስለዚህ ምንድን ነው ልላችሁ የነበረው ስልክ የወደቀ ጅብና ማዘሪላውን አልነገርኳችሁም። ከላይ ላይ ቅድም ያደረግኩትም ማለት ነው። ፎቶን ያሳያችኋለሁ። ያ ክሬሙን ካደረግኩኝ በኋላ ጅብና ማዞሪላውን ከላይ ላይ አደርጋለሁኝ። ወደ ላይ እንትን የሚጎተተው አለ አይደለ? እሱ ማለት ነው። እና እንግዲህ ውዶችዬ የዛሬ ቪዲዮአችን ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። ቀምሳችሁ ደግሞ አስተያየታችሁን እፈልጋለሁኝ። መልካም ጊዜ ይሁንላችሁ። Bye bye።